አንድ ሰው ልጅ ደስተኛ ነኝ ሊል የሚችለው አእምሮ ሲረጋጋ ነው። ለምሳሌ ደስታ መጪና ሂያጅ አይደለም፣ የአእምሮ መረጋጋት ነው። በእኔ ስም ለምሳሌ የሚያስቅ ነገር ስላያችሁ ስለሳቃችሁ ደስተኛ ነኝ ማለት አይደለም። ወይ ደግሞ የሆነ ውስጣችሁ የሆነ ነገር ሲሳካላችሁ ውስጣችሁ የሚሰማችሁ ስሜት የደስታ ስሜት ነው ብላችሁ አስባችሁ አሁን ዛሬ ደስተኛ ነኝ ነገ ግን ደስተኛ አይደለሁም ማለት አይደለም። ደስታ ጥቅል የህይወት ግምገማ ነው። በ average የትኛው ያመዝናል የሚለውን ነው። እስካሁን እኔ ነፍስ ካወቅኩኝ በኋላ፣ በተለይ ዩኒቨርሲቲ ነፍስ ካወቅኩኝ ሳይሆን ከነቃው በኋላ ዩኒቨርሲቲ ደርሼ እስክመጣ ድረስ እኔ እንዴት ነው የመጀመሪያ 17 ዓመቴ ማለት ነው ዩኒቨርሲቲ ስሄድ እስከዛ ድረስ የነበረው ህይወቴ የሚቆጠር አይደለም። የሚቆጠር አይደለም ብላችሁ ከዛ በኋላ ያለው፣ ከዛ ከ17 ዓመቴ በኋላ ያለው ህይወት ነው የሚቆጠር ህይወት፣ ኑሬዋለሁ አልኖርኩትም የሚለው። ነገሮችን እያገናዘብኩ በመጣሁ ቁጥር እኔ ደስተኛ ሰው አይደለም። ሀቁ ደስተኛ ሰው አይደለም ስላችሁ በቃ ከጊዜ ወደ ጊዜ የደስታ መጠኖቼ እየቀነሱ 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 እየጠፉ አሁን ወደ ፍጹም ደስታ አልባ ሰው እየሆንኩ መጥቻለሁ። ደስታ አልባ ስላችሁ በቃ ደስታ አይደለም ሰው ምክንያት ብትሉኝ የምላችሁ ነገር ምንድን ነው ልንገራችሁ። ደስታ የሚታይ ነው፣ ከሌሎች የሚጋባ ነው፣ ከሰዎች ነው የሚመጣው እንጂ ከራሳችሁ ከውስጣችሁ አይመጣም ደስታ። ስለዚህ እኔ ደግሞ የስነ ጥበብ ባለሙያ ከሆንኩኝ በኋላ ስራዬ መታዘብ ነው፣ ነገሮችን ማየት ነው፣ በጥልቅ መመልከት ነው። ስለዚህ ስለ ማህበረሰቤ በጣም ለማወቅ እጥራለሁ፣ እያንዳንዱን ነገር detail አያለሁ። ስለዚህ መከራ የበዛ እየበዛ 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 ማህበረሰቡ ላይ በመጣ ቁጥር እኔ ደግሞ መከራውን እያየው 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 እየመጣው የመጣው ሰው ነኝ ማለት ነው። ስለዚህ የማህበረሰቡ መከራ በጨመረ ቁጥር፣ እሱን በተመለከተ ቁጥር የኔ ደስታ እየጠፋ እየጠፋ መጣ። ስለዚህ አሁን ላይ ደስ እንዲላችሁ፣ አዎ ደስተኛ ነኝ፣ ደስ እንዲላችሁ እንላለን። ግን ውስጤ ብገልጡት ርር ያለ ደስታ አልባ እንደዚህ የቆዘመ ሰው በሉት። አይ ምናምን ከእኔ ቤት መፍረስ ጋር እዚህ ከመምጣቴ ጋር የሚያገናኝ አይደለም። ተረዳችሁ? ይሄኛው ለበጎ ነው፣ time ነው። 2 ሰዓት ተኩል እኔ ዛሬ ምንም አይነት ታሪክ የለኝም። 2 ሰዓት ተኩል ናት በሉኝ። ስርዓታችሁን ያዙ እንዴ። እኔ ረስቻለሁ። ማስታውሰው ነገር ካለ በመሀል እነግራችኋለሁ። አፈራም ወይ? አንድ ሰው እኔ እፈራለሁ አልፈራም ሲል ይገርመኛል። እግዚአብሔርን ትፈሩታላችሁ? አፈሩት? ለምሳሌ እኔ እግዚአብሔርን አልፈራውም። እግዚአብሔርን አልፈራውም ስላችሁ በጣም ብዙ ሳልፈራው በድፍረት ኃጢአቶችን እሰራለሁ እያወቅኩኝ ማለት ነው። እግዚአብሔርን የሚያክል አምላክን የሚያክል ነገር ሳልፈራ ነገሮችን እያደረኩኝ ምን እፈራለሁ? ሌላ ምድር ላይ ያለ ነገር ምን ማድረግ ምን እፈራለሁ? አሁን እስኪ ገምቱ። እግዚአብሔርን ሳልፈራ በየቀኑ ኃጢአት የምሰራ ሰውዬ ከሆንኩኝ ምን ያስፈራኛል? ምድር ላይ ያለ ነገር እኮ ሊያደርጋችሁ የሚችለው አንድ ነገር ነው፣ ቢገላችሁ ነው። እኔ ደግሞ ሞትን ብዙ የምፈራ ሰው አይደለሁም፣ ሀቁም ማለት ነው። ግን ነግሬያችኋለሁ፣ ከእንደዚህ ነው እንጂ ከእንደዚህ መሞት አልወድም። እና ሙቼ ብታገኙኝ ማለት ነው እና ክፉ ሰው ካልሆነ በስተቀር፣ ሆን ብሎ ካልሆነ በስተቀር ከኋላ ያጠቃኝ ከፊት ነው አጥቅቶ ሊገለኝ የሚችለው፣ ሰው ከገደለኝ ማለት ነው። እና ምንም እና እግዚአብሔርን የምትፈሩ ሰዎች ከሆናችሁ ሌላ ነገር መፍራት አለባችሁ። እግዚአብሔርን ሳትፈሩት ጠዋትና ማታ ኃጢአት ድብን አድርገን እየሰራን ሌላ ነገር መፍራት ግን ብዙ እንትን አይደለም። ለምን አታገባም? አገባለሁ። በቃ ሰርግ ጠራችኋለሁ። እሺ፣ በቅርቡ እናንተ ደስ እንዲላችሁ እንደዚህ እንድላችሁ ነው የምትፈልጉት። እንዴት አይነት ነገር ነው? እውነት መሯችኋል። ኢየሱስ ቢሆን ሰው መሮታል። ይኸውላችሁ ጫጫታ የለም እዚህ ሀቁን ማለት ነው። በተለይ እኔ ያለሁበት ቦታ ላይ ምንም ጫጫታ የለም እና ምንም ነገር አይረብሸኝም። ውሾቹ ከጮሁ ወይ ዶሮቹ ከጮሁ ነው እንጂ አሁን ላይ ምንም ነገር የለም። ምንም ነገር ስላችሁ ጸጥ ጸጥ ነው። የሰው ድምፅ ራሱ አይመጣም። አርቆ አርቆ ነው የምትሰሙት። ጸጥ ነው የሚለው እኔ ጋር እኔ ያለሁበት ቦታ ማለት ነው። ምክንያቱም እኔ እንዳልኳችሁ እኔ ያለሁበት ቤት ከአካባቢው መንደር ጠቅላላ ርቆ ጥግ ላይ ለተራራ ራሱን አስታኮ ነው ያለው እና ጸጥ ነው የሚለው እሱ ጥሩ ነው። ግን ሰው የለመዳችሁ ምናምን ሰዎች ከሆናችሁ ይከብዳችኋል። ጸጥታም ጥሩ አይደለም። እውነቱን ለመናገር ወጣ ብዬ ሰዎችን አናገራለሁ ምናምን ከሰዎች ጋር እንትን እላለሁ። ፀጉርን የት ነው የምትቆረጠው? ባለፈው ይኸውላችሁ ነግሬያችኋለሁ። ስመጣ የመጀመሪያ የተቀመጥኩበት ከተማ ላይ ነው በ200 ብር የተቆረጥኩት ፀጉሬ።
እና ይቆጨኛል። እስከ ዛሬ ድረስ ፀጉሬን የማነሳው ራሴ ነበርኩኝ እና አሁን ቶንዶሴ ተፈልጎ ተገኝቷል ተብያለሁ። እና ከደረሰኝ ከአዲስ አበባ ቶንዶሴ ከመጣልኝ ከዚህ በኋላ ራሴን ነው ማስተካከለው። ድሮም ራሴን ነበር ማስተካከለው። ደግሞ ለመላጣ አድርጎ መገላገል ሲቻል ማለት ነው። ስለዚህ ቶንዶስ እስካገኝ ድረስ ፀጉሬ ይሄንንም ቢያክል ይሄንንም ቢያክል አያክልም። ቢያንስ አሉ ይሄ እንደዚህ ያክል ይሄኛው እንደዚህ ሊሆን ይችላል። እዚች ጋር መላጣ፣ እዚች ጋር አፍሮ እናደርገዋለን። በቃ እንትን እናደርጋለን። ስለ አባት ንገረን። ስለ አባቴ ልንገራችሁ። እሺ፣ ትናንትና እነግራችኋለሁ ብዬ ነበር። እሺ ልንገራችሁ ነው። አባቴ በጣም በልጅነቱ ነው ወደ አዲስ አበባ የመጣው ከተወለደበት ቦታ ማለት ነው። እና ቦሌ ትምህርት ቤት ምናምን፣ ቦሌ መሰናዶ እኔ የተማርኩበት እዛ ተምሯል። አስፋወሰን ተምሯል ምናምን። ከዛ ካሳንቺስ ልጅ ነው፣ እህቱ ካሳንቺስ ስለነበረች እዛ ነው የኖረው ምናምን። ከዛ በጣም በቃ ጉልቤ ምናምን ነበረ ምናምን። ከዛ ያኔ አንድ ሰው የሚሆነው ኢትዮጵያ ውስጥ በጣም እንትን ነው፣ ወታደር መሆን ወይ አስተማሪ መሆን ነው። እና ሁለቱ ነው ጥሩ ነገር ያኔ በኃይለስላሴ ጊዜ ማለት ነው። እና አባቴ በኃይለስላሴ ጊዜ የተቀጠረ ወታደር ቤት ተቀጠረ እና ወታደር ሆነ ማለት ነው። ከዛ ወታደር ሆኖ የተመደበ ኡጋዴን የሚባል ሀገር ተመደበ፣ እዛ ጠረፍ ማለት ነው። ከዛ በነገራችን ላይ የኔ አባት ወታደር በሆነበት ጊዜ ላይ AK-47 የምታውቁት አሁን የክላሽንኮቭ የሚባለው መሳሪያ አልነበረም ኢትዮጵያ ውስጥ። የነበረው ማስ የሚባል የፈረንሳይ መሳሪያ ነው። ታሪኩን ሁሌ ስለሚነግረኝ ነው ማስታውሰው። ማስ የሚባሉ መኪና መሳሪያ ግን አላውቀውም። እና ምን ይላል በጣም በቃ ኡጋዴን ደግሞ አሸዋ ያለበት ቦታ ነው፣ በረሃ ነው። እና ምንም ጥይት አይተኩስም ማለት አቧራ ከመጣ አቧራው ይይዟል፣ jam ያደርጋል፣ አይሰራም በቃ ጥይቷል። ያንን መሳሪያ ይዘን ነው የገባ ነው አለ እዛ ኡጋዴን የገቡት። በነገራችን ላይ ሱማሌ ወረራ መጀመሪያ ወረራ የፈጸመችው በማን ጊዜ ነበር መሰላችሁ? ጦርነት ከፍታ የነበረው በኃይለስላሴ ጊዜ ነበር። ከዛ በኋላ ተመልሳ ነበር። በኃይለስላሴ ጊዜ ተሸንፋ ተመለሰች። የሱማሌ ወረራ ጦርነት ማለት ነው። ከዛ ሁለተኛ ግን ወረራ የተደረገው በደርግ ጊዜ ነው። ስለዚህ አባቴ የት ነበረ ያኔ የደርግ ውጥንቅጡ ሲመጣ ኃይለስላሴ ሲወርዱ ምናምን ምናምን እሱ ወታደር ነበር። ከዚያ ፖሊስ ሆኖ አገልግሏል። አዲስ አበባ ፖሊስ ሆኖ ክትትል ሆኖ ምናምን አገልግሏል። አዲስ አበባ ላይ ይሰራ ነበር። ከዛ ያኔ ፖሊስና ወታደርነት ልክ እንደዚህ የተቀላቀለ ነው። ስትፈልጉ ፖሊስ፣ ስትፈልጉ ወታደር መሆን በጣም ቀላል ነገር ነው። ከዛ ወታደር ሆንና እዛ ይመደባል። ከዛ የሶማሌ ጦርነት ይመጣል። ማን መጥቶ? ደርግ ገብቶ እንደገባ አይደለ ተዳከመች ብላ ኢትዮጵያ ሶማሌ 66 ላይ ጦርነት ያነሳችው ማለት ነው 1966 ላይ። ከዛ ጦርነቱ ተደረገ። እነ father የያዙት መሳሪያ ምንም የሚተኩስ አይደለም። AK-47 ነው ደግሞ እንትን ያዘችው ሶማሌ የያዘችው ማለት ነው። እና AK-47 still now በጣም advance የሆነ መሳሪያ ነው። ከዛ የነ father ን ካምፕ ምናምን እየሸከሸኩ በቃ ሶማሌ ድምጥማጡን እያጠፋች መጣች ማለት ነው። ከዛ 69 I think 69፣ አዎ፣ ተሳስቼ ነው 66 ያልኩት፣ ቁጥር ሳሳታለሁ ያለን ቁጥር ብቻ ጦርነቱ እንደዛ ተደረገ። ከዛ father አብሮት የነበሩት ሰዎች ሁሉ አለቁበትና እሱ ብቻውን ይቀራል። ብቻውን ይቀርና ምን ያደርጋል? ጠላት ከዛ ከሶማሌ በኩል እየመጣ ወዴት ነው የሚመጣው? እንዲህ የገፋ በኦጋዴን ምናምን እየያዘ እስከ ድሬዳዋ ድረስ አይደል የመጣ የነበረው። እሱ ደግሞ ወደ ወገን ጦር እመጣለሁ ብሎ ያኔ ኮምፓስም የለው ምንም፣ ወዴት ሄደላቸዋል? መንገድ ስቶ ሶማሌ ወደምትመጣበት ይሄዳል ማለት ነው። እና ለቀናት ብቻውን ይጓዛል። ብቻውን ይጓዛል ስላችሁ ምግብ የለም፣ ውሃ የለም። እንደውም ይላል ከሞት ያዳነችኝ አንድ ወፍ ናት፣ ወፏን ገድዬ በልቼ ምናምን ይላል። ከነ ፀጉሯ ከነ ላቧ ነው የበላሁት ምናምን ነው የሚለው። እሱ ሲያወራ ብትሰሙት ጥሩ ነው። ከዛ ይሄዳል ማለት ነው። ይሄድ ይሄድ ይሄድና መጨረሻ ላይ አልቻለም። በቃ ራሱን ይስትና ይወድቃል። ወደቀ ማለት ነው። ራሱን ይስትና ይወድቃል። ከዛ ሲነቃ የነቃው የት ነው? አርጌሳ ነው። አርጌሳ የሚባል ሶማሌ ውስጥ ሆስፒታል ውስጥ ነው የነቃው። እና የሶማሌ ወታደሮች አግኝተውት የሆነ አዛዥ አግኝቶት እንግደለው አንግደለው ሲባባሉ አትግደሉት መኮንን ይሆናል ምናምን እና መረጃ ይሰጠናል ብለው የት ይወስዱታል? እዛ ሆስፒታል ይከቱትና እንትን ይላል። እና ስነቃ አለ ነርሶች ምናምን ከበውኛል አለ። እና ነቃ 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 እያሉ፣ father ሶማሌኛ ይችላል እዛ ስለነበር ማለት ነው። እና በሶማሌኛ ይጠይቁኛል አለ። ከዛ እኔ ምንድን ነው የምትሉኝ ምናምን ስላቸው ጭራክ የት አለ ቀንድ የት አለ እያሉ ነው የሚጠይቁኝ አለ። እና ምን ማለት ነው ጭራ የት አለ ቀንድ የት አለ የምትሉኝ? እኔ እኮ እንደናንተ ሰው ነኝ ጭራቅ እኮ አይደለሁም ምናምን እያለ ይመልሳል ማለት ነው እሱ። እና ነርሶቹ እንግዲህ ነርሶች ናቸው በስነ ስርዓት የሚጠይቁት ጭራና ቀንድ የት አለ እያሉ ነው። ለካ የሶማሌ ዚያድ ባሬ የሚባለው ሰውዬ ትምህርት ቤት ላይ የትምህርት ቤት መጽሐፎቻቸው ላይ ኢትዮጵያ ጭራቆች ናቸው ቀንድና ጭራ አላቸው እያለ ነበር የሚያስተምራቸው ማለት ነው። እና እነሱ ደግሞ ኢትዮጵያ አግኝተው እየጠየቁ ያሉት ቀንድና ጭራ የት አለ እያሉ ነው። እንግዲህ ነርስ ናቸው እንግዲህ እግዚአብሔር ያሳያችሁ። እና እንትን አለ፣ ኧረ እኔ ጭራም የለኝም ቀንድም የለኝም check አድርጉኝ ስላቸው መሳደብ ጀምሯል። ይሄ መጥፎ ሰው ምናምን እያሉ አንተ ናቸው እንደዚህ ብሎ አስተምሮ ምናምን እያሉ። ከዛ ማን መጣ አለ፣ እንትኑ ይመጣል፣ አዛዡ ይመጣል። ያ ይዞት ሆስፒታል አስገብቶት የነበረው። ከዛ በኋላ ይወስደውና father ን ይጠይቁታል ምናምን፣ ምንም የማያውቅ ተራ ወታደር መሆኑን ሲያውቁ ወስደው የት ያስቀምጡታል? የ civilian ወታደር ማሰሪያ፣ ህዝብ ለምሳሌ ደረቅ ወንጀል የሰሩ ሰዎች የሚታሰሩበት ቦታ ማለት ነው። ወስደው እስር ቤቱ ላይ ባደራ ያስቀምጠዋል። በቃ ይቀመጥ መተን እንወስደዋለን ይልና ይሄዳል ሰውየው ማለት ነው። እስር ቤቱ እንትኑ ይቀበለዋል። ይቀበለውና እስረኛ አድርጎ ግን አልከትቶም። እስረኛ ቤት ውስጥ ግቢ ውስጥ ነው የተቀመጠው ዝም ብሎ ማለት ነው። እና ግቢ ውስጥ ተቀመጠ። ከዛ ከግቢው አልወጣም። ምክንያቱም ብወጣ ይገሉኛል ብሎ ይፈራል። ምክንያቱም ጦርነት ላይ ነው። የትኛውም ሰው ቢያገኘው በቃ ጠላት ነው፣ ይገለዋል። ስለዚህ አልወጣም ከግቢው። እስር ቤቱ ደግሞ በአደራ ነው የተቀመጥከው፣ ምግብም አልሰጥህም መጠጥም አልሰጥህም ብሎ ይከለክለዋል ማለት ነው። እና እስር ቤቱ እንዴት አይነት እንደሆነ ልንገራችሁ። ቀይ ባህር ዳርቻ ነው አለ። ቀይ ባህር ያለው ባህሩ ማለት እዛ ዳርቻ ላይ ያለ እስር ቤቱ፣ የእስር ቤቱ ስም ስለጠፋኝ ነው። እና እዛ አስቀምጦት ሰውየው ረስቶት ሄደ። ተረት ተረት ከመሰላችሁ መፍት ነው። ስማው፣ ተረት ተረት ብለህ የላም በረት ምናምን እያልክ ትጨርሳለህ። ከዛ ስንት ዓመት ይቆያል መሰላችሁ አባቴ እዛ ቤት ውስጥ? 9 ዓመት ያለ ጠያቂ፣ ያለ ምግብ አቅራቢ። ማን ነው ምግብ የሚሰጠው? እስረኞች ምግብ ይሰጡታል። የእስረኞችን ትራፊ ይበላል ማለት ነው። 9 ዓመት ብቻውን ይታሰራል ግቢ ውስጥ ማለት ነው። እና ፀጉሩ ይደርዳል ምናምን፣ ምንም ልብስ ሳይቀይር 9 ዓመት ሙሉ አንድ ልብስ ማለት ነው። እና ኃይለኛ ቅማል በቅማል ሆኜ ምናምን ነው የሚለው። 9 ዓመት ሙሉ ይቀመጣል። ከዛ ከ9 ዓመት በኋላ father ምንድን ነው ስሙ ካልሲ እሰራላቸዋለሁ፣ የ military ሹራብ ወታደሮቹ ሲጥሉት እሱን ቀበልና አለ በኪሮሽ ካልሲ ይሰራለሁ አለ። እዛ እስር ቤት ውስጥ ማለት ካልሲ ይሰራና ካልሲውን በግመል ወተት እንትን እላለሁ አለ፣ ለእስረኞቹ በሚመጣ ግመል ወተት። እና እስረኞቹ ግመል ወተት ደግሞ ግቢው የተከፋፈለ ስለሆነ ከእሱ ጋር ስለማይገናኙ በቀርከሃ ቀፎ እንድመጣ ይፈቅዱልኛል አለ። እና ካልሲ ሰጣቸውና በእጄ የሰራሁትን በቀርከሃ እንትን እመጣለሁ አለ የግመል ወተት። ከዛ የቴምር ዛፍ ግን በጣም ብዙ ነው አለ እዛ አካባቢ ላይ፣ እና ዝም ብሎ በቃ የቴምር ዛፍ እየነቀላችሁ መብላት ነው አለ ፍሬው። እና ቴምር ነው ያኖረኛል ያን ሁሉ ዓመት፣ ቴምርና የግመል ወተት፣ ከዛ ትራፊ በሚሰጠው ኖረ ማለት ነው። ከ9 ዓመት በኋላ ያኛው አስቀምጦት የሄደው ወታደር እንትን ይመጣል። ሲመጣ አንዴ አስቀምጬ የሄድኩት ሰውዬ ግን አለ ወይ ምናምን ብሎ ይጠይቃቸዋል። ያው አለ ምናምን ብሎ ያሳዩኛል አለ። ከዛ አየኛል። ሲያየኝ በቃ አለቀሰ አለ፣ አለቀሰ። አሁን አንተ ይቅር ትለኛለህ፣ ነገ ከነገ ወዲያ መታረቃችን አይቀርም፣ ሰላም መምጣቱ አይቀርም አለ። እንደዚህ መሆንን ግን አላወኩም ነበር፣ በጣም ይቅር በለኝ ምናምን ብሎ የት ይወስደዋል? አንስቶ የኢትዮጵያ እስረኞች የታሰሩበት ሌላ እስር ቤት ወስዶ ይከተዋል። እዛ ደግሞ በጣም ብዙ ኢትዮጵያውያን አሉ። በነገራችን ላይ የማታውቁ ሰዎች ካላችሁ ኢትዮጵያውያን ሶማሌ ላይ 11 ዓመት ታስረዋል። ጅምላ ነው የታፈሰው። ቄስ የለ፣ ወታደር የለ፣ ዶክተር የለ፣ የተገኘ ህዝቡ ጠቅላላ ወደ ሶማሌ ተወስዶ እስር ቤት ተቀምጦ ነበር። እና የሶማሌ እስር ቤት ታሪክ በጣም ትልቅ ነው። እና ከ9 ዓመት በኋላ ከኢትዮጵያን ጋር ይቀላቀልና መኖር ይጀምራል ማለት ነው። ከዛ so tough አለ። እዛ ደግሞ ባልመጣው አለ። በቃ ባልመጣው ስላችሁ በቀን አምስት ሰው ይሞታል አለ። በኮሬላ በምናምን በበሽታ አምስት ሰው። ምግብ አይሰጧችሁ፣ ምግብ ከሰጧችሁም የነቀዘ በቆሎ፣ ትል ያለው በቆሎ ነው ቀቅለው የሚሰጡናል። እና ከነትሉ ነው የምንበላው አለ። ከበዛ ትሞታለህ። ስለዚህ በቀን አምስት ሰው ይሞት ነበራል። እና በጣም አሰልቺው ስራ ሰው መቅበር ነው አለ። የሞተን ሰው እየወሰዱ መቅበር ነው። የኢትዮጵያን ታሪክ ነው በነገራችን ላይ ሶማሌ ላይ የሆነ ማለት ነው። እና በጣም ብዙ ሰው ረግፏል። በነገራችን ላይ እርጉዞች ገብተው ወልደው ወጥተዋል። 11 ዓመት ልጅ ይዘው ወጥተዋል። የማታውቁ ሰዎች ካላችሁ የሶማሌ ጦርነት ላይ ይዘው የገቡት እርጉዙ ነው ገብተው ወልደው ይወጡ አሉ። ቄሶች አሉ። በጣም ብዙ ሰዎች አሉ። እና የእስር ቤት ታሪኩ ማህበር አላቸው። አዲስ አበባ ላይ የምታውቁ ከሆነ የሶማሊያ እንትን በጣም ብዙ ነገር ተሰርቶላቸዋል። መጽሐፍ አለ ምናምን በጣም ብዙ ታሪኮች አሉ። እና በጣም ኃይለኛ መከራ እና ስቃይ እዛ ይጋፈጣል ማለት ነው። ከዛ ከእንትን በኋላ ዳፍንት የሚባል በሽታም ይዞ ይነበራል። ዳፍንት የሚባል በሽታ ማታውቁ ሰው ከሆነ ማታ ማታ ከጨለመ ማታዩ አይናችሁ አይ እና ሁሉም ሰው ዳፍንት በሽተኛ ነው። እና የቫይታሚን እጥረት ይመስለኛል I think። እና የምንድን ነው ስሙ የግመል ጉበት ስንበላ ነው የሚስተካከለዋል። እስከዛ ድረስ አናይም ማለት ማታ ማታ ከጨለመ ሁሉም እስረኛ አይነ ስውር ነው፣ አያይም። እና ያንን መከራ አሳለፈ። ከዛ የቀይ መስቀል ምናምን interfere አደረገ ምናምን፣ እስረኞች ተቀያየሩ። ከዛ የት ይመጣላቸዋል? ኢትዮጵያ ተመልሶ ይመጣል። ኢትዮጵያ ሲመጣ እንደ ሁል ጊዜው ፕሮፓጋንዳ ይደረጋል አይደል? ፕሮፓጋንዳ ሲደረግላቸው እንትን ምንድን ነው ስሙ ቀይ መስቀል ምን መሰላችሁ ሲያደርግ የነበረው? ሂዶ እስረኞችን ሲጠይቅ ነበር። በተለይ ወታደር የነበራችሁ የት ነው መሄድ የምትፈልጉት ተብሎ በጣም የተለያዩ ሀገራት እንቀበላለን፣ እንደ refugee እንቀበላለን ብለው ጠይቀው ነበር አለ። ስዊድን፣ እንግሊዝ፣ ምናምን ፈረንሳይ፣ በጣም ብዙ ሀገራት በተለይ ወታደር የነበሩትን እኔ ጋር መቀበል እችላለሁ ብለው ጥያቄ አቅርበዋል አለ። እና ቀይ መስቀሎች ያስመርጣቸዋል አሉ። እንደዚህ ተደርድረው አሁን ለምሳሌ የሆነ ሀገር መሄድ ከፈለጋችሁ የምትፈልጉበት ሀገር ሂዳችሁ ነው ፎርማችሁ ሞልታችሁ ኢትዮጵያ ሳትገቡ ወደዛው ነው የምትሄዱት ማለት ነው ከእስር ቤቱ። ከዛ father እኒ ጓደኞቼ ጠቅላላ ሁሉም እንሂድ አሉኛል። የተለያየ ሀገር መረጧል። ከዛ አገሬ ሳልገባ አልሞትም፣ እኔ ወደ ሀገሬ ነው የምሄደው ብሎ አገሩን መረጠ ማለት ነው የእስር ቤቱ ሰዓት ላይ። እዚህ እሱ አገሩን ስለመረጠ የእሱ ጓደኞች ጠቅላላ ውጭ ሄዱ። አሁን ድረስ ዶላር ምናምን ይልኩለታል ትዝ ሲላቸው። እና ሁሌ ነው የሚለው። መጀመሪያ ያማር ነበር። አሁን አሁን ከዛ ትቶት ነበር ማማረሩን፣ በሄድኩ ይኖር ይል ነበር። አሁን ደግሞ ተነስቶበታል። ያኔ ሄጄ ቢሆን ኖሮ ማለት ጀምሯል። እኛን ሲያይን ሲያይን ግን ደስ ይሏል። እኛም ብሄድ ኖሮ አልወልዳችሁም ይላል። አንዳንዴ መልካም ነገር ስሰራ ማለት ነው። እና ከዛ ወደ ኢትዮጵያ ይመጣል። ኢትዮጵያ ውስጥ ምን ሆኖ ነበር መሰላችሁ? ቤተሰቡ ሙቷል ብለው ተስካር ወጥቶ 11ኛ ዓመቱ ተከብሯል። ግን አያቴ ትናንትና የነገርኳቸው አያቴ ፎቶውን ጠረጴዛ ላይ አስቀምጦ እንደዚህ ሁሌ ሲገባና ሲወጣ እንዴት አደርክ እንዴት ዋልክ እያለ ነው የሚገባው አሉ። እና በጣም ብዙ ሰው ሙቷል እኮ ምናምን ሲባል ሟርተኛ ልጄን ልትገሉት እኔ የት እንዳለ አውቃለሁ፣ አንድ ቀን ይመጣል ይላል። 11 ዓመት ሙሉ ልጁ እንዳልሞተ አባትየው እርግጠኛ ነበር፣ አያቴ ማለት ነው። በጣም እርግጠኛ ሆኖ ይናገር ነበር ጠዋትና ማታ። አሁን ዛሬ ሴት እናቴ ታለቅሳለች አሉ። የሆነ ዓመት ሙት ዓመት ጠብቃ የሆነ ነገር ጠብቃ ባህል ነው የአካባቢው ባህል ስለሆነ ተወጥቶ ምናምን እንትን ይደረጋል። እንደዛ ሲደረግ እሱ ይቃወም ነበር። በጭራሽ ልጄ ላይ አታሟርቱ ምድረ ሟርተኛ እያለ ማለት ነው። ለአንድ ቀን ሙቷል ብሎ አያውቅም። ከዛ ከ11 ዓመት በኋላ ወደ ኢትዮጵያ ይመጣል። ኢትዮጵያ ከመጣ በኋላ እናትና አባቱ ቤት ሲገባ father ሲናገር ማለት ነው ያለው ምንድነው ታውቃላችሁ? አባቴን ሳገኘው እንደዚህ ነው ያለኛል። ሰላም ዋልክ ብሎኝ አብሮኝ ጠዋት እንደዋለ ሰው ማለት ነው። ሰላም ነው ምናምን ብሎኝ ዝም ብሎ ስራውን ቀጠላል። ምንም እንትን አላለም ማለት አሁን ለምሳሌ ልጄ መጣልኝም አላለም፣ ተነስቶም አላቀፈም፣ ምንም አላለም ማለት እንደዚህ ነው ያለው። ሰላም ነው ምናምን ብሎኝ ስራ ቀጠላል። የአካባቢው ሰው ድግስ ደግሶ ምናምን ምናምን ድግስ ሲደረግ ምናምን mother ጎረቤት ነበረች። ከዛ በኋላ ሙቶ የነበረው መጣ ምናምን ሲባል ያኔ የተጣበሱት የሚባለው ማለት ነው ከሞት በኋላ ማለት ነው። እና ከዛ በኋላ መረጠ። ከዛ በኋላ አዲስ አበባ ፖሊስ ሆኖ ሰርቷል። ረጅም ዓመት የፖሊስ ጣቢያ ተመድቦ ነበር እና ፖሊስ ጣቢያ ላይ አሁንም ድረስ ጉቦ ትጠይቃላችሁ አይደለ? እንትን ምንድን ነው ስሙ መታወቂያ ሲጠፋ የዕለት ሁኔታ መመዝገብ ምናምን እና ያኔ ጉቦ ነበር አለ እና የዕለት ሁኔታ ልመዘግብ ተመድቤ አለ ሰዎች ይመጡና ካስመዘግቧችሁ በኋላ 5 ብር ምናምን ይሰጧቸዋል አለ። እዛ ቦታ ላይ ያስመደቡት father ን የሚያውቁት የነበሩ ሰው ናቸው። እሱን የሚያውቁት የነበሩ ሰው እንዲጠቀም 11 ዓመት ተጎድቶ ነው የመጣው ብር ስራ ተብሎ ተመደበ ማለት ነው። ከዛ ሰዎች ጉቦ ሊሰጡት ይሞክራሉ ማለት ነው። ከዛ ሊያብድ ደረሰ። ከዛ መጣና ምን ብበድሎት ነው እኔ ከድሃ ላይ ብር እንድቀበል የምታደርጉኝ? እኔ ከዚህ በኋላ እዚህ አልሰራም አስወጡኛል። ከዛ የት ትመደባለህ ሲባል ጋራጅ ውሰዱኝ፣ እኔ መካኒክነት ተምሬ ጋራጅ ነው የማገለግለው እንጂ ከዚህ በኋላ ወታደር ሆኜ ሰው አልደበድብም እንትንም አልልም ብሎ የተመደበ ፖሊስ ጋራጅ ላይ ተመደበ ማለት ነው። እና ከዛ በኋላ ጡረታ እስኪወጣ ድረስ ያገለገለው ከፖሊስ ጋር ያለውን የቀጥተኛ ግንኙነቶችን ሁሉ አቁሞ የመኪና ጋራጅ ውስጥ ከጋራጅ ነክ ከሆኑ ነገሮች ጋር ያገለግለው ማለት ነው። ከዛ ጡረታ የወጣበት ዋነኛ ምክንያት ልንገራችሁ። ጊዜው ሳይደርስ ነው ጡረታ ጠይቆ የወጣው። ጡረታ የወጣበት ዋነኛ ምክንያት 1997 ነው። 1997 ፖሊስ ጋራጅ በጣም ብዙ ሰዎች ተገድለዋል፣ እዛ ውስጥ ተደብድበው ማለት ነው። እና አባቴ ለምንድን ነው ስሙ ለእንትንነት ደርሶ ነበር፣ በቃ ሊቀውስ ማለት ነው። አንድም እሱ ነው። ሁለተኛ ሌላኛውን ታሪክ ልንገራችሁ። ከ83 በኋላ ፖሊስ ጋራጅ ተመድቦ እየሰራ የኤርትራ ዘር ያለባችሁ ይውጡ ምናምን ተብሎ አልነበር? አያቴ ውጣ የተባለ ማለት ነው። የአያቴ ልጅ ስለሆነ ዘር አለብህ ተብሎ ሰዎች እዛ ያስወሩበታል ፖሊስ ጋራጅ ውስጥ። እና ሰውየው በነገራችን ላይ አሁን ላይ ጓደኛው ነው። አሁን ጓደኛው፣ ያኔ ግን ሊገዳደሉ ትንሽ የቀራቸው ሰዎች ነበሩ። እና ምን ሆነ መሰላችሁ? የአንተ የኤርትራ ዘር አለብህ፣ ኤርትራ ነህ ውጣ ምናምን ብሎ ያስወራበታል ያኛው ማለት ነው። አባቴ ልክ እንደ አባቱ ነው ያደረገው። ታጣቂ ነው፣ መሳሪያ ያለው ሰው ነው። ስለዚህ ምን አደረገ? መሳሪያውን አቀባብሎ ቢሮ ገባ። ቢሮ ገባና ከዚህ ሀገር አስረው ሊያባሩኝ ይችላሉ፣ ግን ከዚህ ሀገር አስረው ካባሩኝ አንተን ገድዬ ነው የምባረረው፣ ግን እኔ ኢትዮጵያዊ ነኝ ብሎ ከዛ በኋላ እድሜ ልኩን ፈራ፣ እንትና ዛተበት ማለት ነው ሰውየው ላይ። ከዛ ሰውየው ይሄን ታሪክ ሲነግረው እኔ በአካል ነበርኩኝ በነገራችን ላይ በአካል ነበርኩኝ ስላችሁ ተገናኝተው አሁን ጡረታ ከወጡ በኋላ ምናምን ሲነግረው፣ አንተ እንደዛ ከዛትክብኝ በኋላ እኮ ጡረታ እስክንወጣ ድረስ እኔ መሳሪያ አቀባብዬ ሁሌ እጠብቅህ ነበር አለ ሰውየው ማለት ነው። አንተም ባየሁ ቁጥር እጄ መሳሪያ ላይ ነበር የማደርገው፣ ካሁን ካሁን ገደለኝ እያልኩኝ። እና ግን ሳይገዳደሉ አሁን በጣም ቤተሰብ ሆኗል። በጣም ወዳጆች ናቸው። እና እሱም ኢትዮጵያዊነቱን አስከብሮ የኖረው በጉልበቱ፣ የኔም አባት ማለት ነው። በጉልበቱ ስላችሁ ያኔ እንደዛ ሲያሸማቅቁት የኤርትራ ደም አለብህ ምናምን ሲሉት እንደ አያቴ ባያደርግ ኖሮ እና እስቲ ወንድ የሆነ አገር እንዴት ነው ቀፍሎ አንተ እንትን ነህ ብሎ ያባረኛል ባይል ኖሮ ምናልባት ሁላችንም እንባረር ነበር ከምወዳት ከሀገሬ ማለት ነው። እና በዛ መልኩ ራሱን አስከብሯል። ከዛ 1997 ላይ የነበረው ግርግር ይናገራል። አንድን እርጉዝ እንደዚህ ረግጠው ታስሮ ነበር father በሷ የተነሳ፣ እንደዚህ እየረገጧት አለ። አማርኛ አይችሉ ምንም አይችሉ አለ ያመጧቸው ሰዎች፣ ረግጧት አስወረዳት አለ እዛ ፖሊስ ጣቢያ ውስጥ፣ normal መንገደኛል ማለት ነው። ፖሊስ ጣቢያ ሳይሆን የፖሊስ ጋራጅ ውስጥ ማለት ነው። እዛ ያንን ካየ በኋላ በቃ father መኖር መስራት አስጠላው። አልሰራም ከእናንተ ጋር አለ። ከዛ በጣም ብዙ ችግሮችን እየፈጠረ ህይወታችን የእኛንም ህይወት እያወሳሰበ የእሱንም ህይወት እያወሳሰበ በሰላም በድህነት ረጅም ዓመት ኖርን። ከዛ በኋላ ጡረታ ካላስወጣችሁኝ ብሎ አመለከተ። ከዛ ቆይ ምናምን አሉት፣ አልቆይም አለ። ከዛ በኋላ በቃ 2 ዓመት አለ 3 ዓመት አለ ቆይ ቢሉትም ቢያስገድዱትም ጓደኞች ነበሩትና የጡረታ ክፍል ላይ ምናምን ያሉት ጓደኞቹ እንዲሉ አሳምነው ጡረታውን አስከበረ እና ከዛ በኋላ ጡረታ ወጣ ማለት ነው። ስለዚህ the legend የኔ አባት እና የእሱን እያየው የእሱን ታሪክ እየሰማሁ ስላደኩኝ እና የእሱን ህይወት እያየሁ ስለሆንኩኝ አገሩን እሱ አገሩን የወደዳትን ያህል አገሬን በወዳት ትንሽዬ በወዳት ደስ ይለኝ ነበር። የእሱን ያህል እሱ የከፈለውን ዋጋ ያህል ትንሽዬ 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 ብከፍል ኖሮ እኔ ማለት ነው ጥሩ ነበር። ያው ከየትም አይደለም እንደዚህ አይነት ማንነቶች የሚመጡት፣ ከአስተዳደግ ነው፣ ከቤተሰብ ነው፣ ከሌላ የምንወርሱ አይደለም። ሌላ ቀን ደግሞ የእናቴን እነግራቸዋለሁ። እናቴ ደግሞ እሷ አስማተኛ ናት። አስማተኛ ስላችሁ literally አስማተኛ ማለት ነው። እኛን ከወለደች በኋላ ምናምን ነው ዲግሪዋን ሰርታ ነርስ ሆነችው። እና እኔና ምንድን ነው ስሙ አንድ አስተማሪ ወንድሜንም እናቴን የሚያስተምራቸው ነበር።